ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጉዞ ሲመለሱ በቦሌ ዓለም አቀፍ አውሮፕላን ማረፊያ ደማቅ አቀባበል ተደርጎላቸዋል። ቅዱስነታቸው ጳጉሜ 1 ቀን 2017 ዓ.ም ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊን ጨምሮ በርካታ ብፁዓን ሊቃነ ጳጳሳት፣ የቋሚ ሲኖዶስ አባላትም ተገኝተዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ነው። በሀዲያና ስልጤ ሀገረ ስብከት የቋንቋ አገልጋዮች ኅብረት 28 ደቀ መዛሙርትን አስመረቀ። ወንጌልን በገጠር ለሚገኙ ምዕመናን በቋንቋቸው የማስተማር ዓላማ አንግቦ በሀዲያና ስልጤ ሀገረ ስብከት በስብከተ ወንጌል ክፍል ስር የተቋቋመ ኅብረት ነው። በብፁዕ አቡነ ሕርያቆስ አባታዊ ቡራኬና መመሪያ ሰጪነት የተቋቋመው የቋንቋ አገልጋዮች ኅብረት በሀገረ ስብከቱ የካህናት ማሰልጠኛ ተቋም ሲያሰለጥናቸው የነበሩ 28 ደቀ መዛሙርትን ያስመረቀው በሊቀ ትጉሃን ቀሲስ ድሌቦ ሪፖርት የቀረበ ሲሆን ለተመራቂ ተማሪዎች ሰርተፊኬት በሀገረ ስብከቱ ስራ አስኪያጅ ክቡር መላከ ሕይወት ቀሲስ ንጉሴ ባወቀ ተሰጥቷል። መረጃው ከብህንሳ ሚዲያ የተገኘ ነው። በሲዳማ ሀገረ ስብከት በሐዋሳ ወረዳ ቤተ ክህነት ለሊቃውንተ ቤተ ክርስቲያን ስልጠና ተሰጠ። በሲዳማ ሀገረ ስብከት በሐዋሳ ወረዳ ቤተ ክህነት ለሊቃውንተ ቤተ ክርስቲያን ከነሐሴ 30 ቀን 2017 ዓ.ም ጀምሮ ለተከታታይ 2 ቀናት በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የስብከተ ወንጌል አዳራሽ አርአያ መምህራን በሚል ርዕስ ሲሰጥ የነበረው ስልጠና ዛሬ ጳጉሜ 1 ቀን 2017 ዓ.ም ተጠናቋል። በስልጠናው ላይ የሲዳማ ሀገረ ስብከት ተወካዮች፣ የአድባራትና የገዳማት አስተዳዳሪዎች፣ መሪጌቶች፣ መምህራንና የዜማ ሊቃውንት የተሳተፉ ሲሆን ስልጠናውን የሰጡት መምህር ኃይለ ማርያም ዘውዱ ዘቦሩ ሜዳ ሲሆኑ ስልጠናውን ያዘጋጁትም የሊቃውንት ህብረት አስተባባሪ ኮሚቴዎች ናቸው መባሉን በማኅበረ ቅዱሳን የሐዋሳ ማዕከል አድርሶናል። ብፁዕ አቡነ ናትናኤል የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ በኢየሩሳሌም የሶሪያ ሊቀ ጳጳስ ማር አንቲሞስ ጃክ ያዕቆብ ጋር ተወያዩ። ብፁዕ አቡነ ናትናኤል ሊቀ ጳጳስ ዘኢየሩሳሌም ብፁዕ ሊቀ ጳጳስ ማር አንቲሞስ ጃክ ያዕቆብ በኢየሩሳሌምና ዮርዳኖስ የሶሪያ ሊቀ ጳጳስ በቅድስት ሀገር ከቅዱስ ማርቆስ መንበረ ጵጵስና ገዳም መነኮሳት ጋር በመሆን ጉብኝት አድርገዋል። ቤተ ክርስቲያናቱ አንድነት ያለው ጥልቅ ታሪካዊ ትስስር፣ ተመሳሳይ ሐዋርያዊ እምነትና ክርስቲያናዊ መሰረት ያላቸው እህትማማች አብያተ ክርስቲያናት መሆናቸውን በውይይቱ ተገልጿል። በቅድስት ሀገር የሚገኙ ምዕመናንን ለማገልገልና በዚሁ አካባቢ የኦሪየንታል ኦርቶዶክስ አብያተ ክርስቲያናትን ሕልውና ለማጠናከር በጋራ መተባበር አስፈላጊ መሆኑን ብፁዕ ማር አንቲሞስ አሳስበዋል። ብፁዕ አቡነ ናትናኤል ቤተ ክርስቲያን በመንፈሳዊ ቁርኝት ጉዞዋን ለማስቀጠልና ምዕመናንን በመስዋዕትነትና በትጋት መንፈስ ለማገልገል ያላትን ቁርጠኝነት አረጋግጠዋል ሲል የዘገበው ተዋሕዶ ሚዲያ ማዕከል ነው። ብፁዕ አቡነ መልከ ጼዴቅ ለስብከተ ወንጌል አዳራሽና ለመዋለ ሕፃናት ግንባታ የመሰረት ድንጋይ አኖሩ። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራችና የበላይ ኃላፊ በእንድብር ደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ለሚገነባው የስብከተ ወንጌል ሁለገብ አዳራሽና ለመዋለ ሕፃናት ግንባታ የመሰረት ድንጋይ አኖረዋል። ግንባታው ብፁዕነታቸው አብያተ ክርስቲያናት በዙሪያቸው ለአገልግሎት ምቹ የሆኑ ግንባታዎች በተጠና ሁኔታ እንዲገነቡ መመሪያ ማስተላለፋቸውን ተከትሎ ይህ የስብከተ ወንጌል አዳራሽና የመዋለ ሕፃናት የግንባታ መሰረት ድንጋይ ተቀምጧል። የመዋለ ሕፃናቱ ግንባታ የሚከናወነው በብፁዕ አቡነ ሙሴ አማካኝነት ከፈረንሳይ በመጡ የውጭ በጎ አድራጊ ድርጅቶች በተገኘ የገንዘብ ድጋፍ እንደሆነም ተገልጿል። መዋለ ሕፃናቱ ያለ ሃይማኖት ልዩነት ለሁሉም ማህበረሰብ አገልግሎት የሚሰጥ ነውና ተቋሙ የሁሉም የእንድብር ከተማ ነዋሪ መሆኑን ብፁዕነታቸው ገልጸዋል። ደብሩ ለብፁዕነታቸው ለአቡነ ሙሴና ለኤስኦኤስ አባላት ስጦታ ያበረከተ ሲሆን ፕሮጀክቱ ከ7 ሚሊዮን ብር በላይ እንደሚፈጅ ሳሌም የጉራጌ ሀገረ ስብከት ማህበራዊ ሚዲያዎች ዘግበዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።